አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። Subscribe ያላረጋችሁ subscribe ማድረጋችሁ እንዳትረሱ። ቤተሰብ plus ሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁት እንደው በጣም የሚያስደነግጥ ማለት ነው። እስካሁን ከልቤ ላይ አልጠፋም ማለት ነው። እና ውድ ቤተሰቦች like ማድረጋችሁ እንዳትረሱ። ተው ግን like አድርጉ። ቪዲዮ like እያደረጋችሁት አይደለም። Like ካላደረጋችሁት ደግሞ እይታው ዜሮ ነው የሚሆነው፣ ማለት ሰዎች ጋር ተደራሽ ነው ማለት ነው። በነገራችን ላይ ድምፄን ቅንስ ያደረኩት ሂራ ስለተኛች እንዳትነሳብኝ ነው ማለት ነው። እና ትናንትና እንዲዋ እህቴ ማለት comment በጠየቅሽው እስኪ ዛሬ መጀመሪያ እሷ ልመልስ ብዬ ነው ማለት ነው። እና 17,000 ሪያል ኢቃማ ከማወጣና 17,000 ሪያል ኢቃማ ከማወጣና 30,000 ሪያል ኢትዮጵያ ይዤ ከምገባ ብላለች። እስኪ እናንተም comment አስተያየት ስጧት። በነገራችን ላይ 17,000 ሪያል ማለት እኮ በነገራችን ላይ በኢትዮጵያ ወደ 700,000 ነው። 700,000 ካለሽ፣ 700,000 ካለሽ ለምን ሀገርሽ ገብተሽ አሰሪ? ማለት የሰው ቤት እኮ አያስደስትም። በነገራችን ምንም ምቾት ቢኖራቸው ያው የሰው የሰው ነው፣ የራስ ነው ደስታ ያለው በራስ ቤት ማለት ነው። እና እኔ እንደራሴ ኢትዮጵያ ገብተሽ ብትሰሪ ብዬ አምናለሁ። ግን ደግሞ አብዛኛው አረብ ሀገር ላይ እኛ ኢቃማ የሚያስፈልገን ሴቶች ኢትዮጵያ ለመግባት ብቻ ነው። ኢትዮጵያ ለመግባት ማለት ነው እንጂ ኢትዮጵያ ካልገባችሁን ኢትዮጵያ የመግባት አላማው በኢቃማው ከሌላችሁን ሴት ልጅ ለመያዝ የተጋለጠች አይደለችም። ሁሌ ኢጃዛ ቤት የምትቀመጡ ካልሆነ ማለት ነው። ግን ሁሌ ኢጃዛ ቤት የምትቀመጡ ከሆነ ያስቸግራል ለመያዝ ማለት ነው። እና እኔ ደግሞ እንደዛ አንድ ጓደኛዬ ነበረ እንደዛ አይነት ነገር ብለኝ 17,000 ሪያል በኢትዮጵያ 700,000 እንደሆነ ስትነግረኝ፣ ማለት አረቦቹ ራሳቸው የሚያሰሩላችሁ ከሆነ ችግር የለውም። ግን እኔ እንደራሴ መቼም ያስተካከልሽው ነገር ካለ፣ እንዲሁም ደግሞ ኢትዮጵያ ላይ ምንም ነገር ቤተሰብ ምን ባልም ልጅም ከሌለሽ፣ አይ እኔ አረብ ሀገር መኖር ነው የምፈልገው ካልሽ ኢቃማ መያዙም አሪፍ ነው። እንደፈለጋችሁ ሀገር ትገባላችሁ፣ በፈለጋችሁበት ሰዓት ሀገር ትገባላችሁ። የሆነ ዞሮ መዝናናት አለው። እና እኔ እንደራሴ ቤትሽን ሰርተሽ ከሆነ ያስተካከልሽው አላማ ካለሽ ኢትዮጵያ ላይ 700,000 ይዘሽ ኢትዮጵያ ላይ ብትሰሪ ይሻላል ብዬ አምናለሁኝ። እንግዲህ ደግሞ አላህ ሱብሓነሁ ወተዓላ ለአንቺ ጠቃሚ የሆነውን ነገር ይምረጥልሽ ማለት ነው። እስኪ የዛሬውን ማለት ነው አስደንጋጭ ነገር በአላህ ላሳያችሁ ያጋጠመኝን ነገር ማለት ነው። እና ላሳያችሁና ብናወራበት ይሻላል። እስኪ ላምጠው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እውታ ያጋጠመኝን ይታያችኋል። አዑዙ ቢላሂ ሚነ ሸይጣን ረጂም። በህይወት የምፈራው ነገር ማለት ነው ቀብር ለራሱ ቀብር ወላሂ ትዝ ሲለኝ የሚያስጨንቀኝ ነገር ማለት ነው የዚህ ነው የዚህ ቀብር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አላሁመ ኢኒ አዑዙ ቢከ፣ አላሁመ ኢኒ አዑዙ ቢከ ሚን አዛቢ ጀሀነም ወሚን አዛቢል ቀብር በሉ ያሉት ማለት ነው። እውት እቤት ሊገባ ሲል ማለት ነው። እስኪ የምታውቁ መቼም እንዲህ አይነት ነገር እንዳይከሰት። አዑዙ ቢላሂ ሚነ ሸይጣን ረጂም። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። አላህ ከቀብር ፈተና ይጠብቀን። አላህ ከቀብር ቅጣት ይጠብቀን። ረሱል ሰለላሁ ዐለይሂ ወሰለም የዘካ ብር የሚያጠራቅሙ ሰዎች ምንድነው የእባቡ ስም ለራሱ ፈጃዕ ነው ያሉት። የሆነ ከመጥቆሩ መመለጡ የውመል ቂያማ ቀብር ውስጥ ማለት ነው እኔ የዘካ ብር ነኝ እያለ እላያቸው ላይ እየተጠመጠመ ከመጥቆሩ የሆነ መላጣ ጥቁር እባብ እንደዛ አድርጎ ያስ እንትን ይላል። ያኔ አንዳንዴ እኮ ማለት ነው ይህን ስታስቡት ወላሂ ድህነት ይሻላል ብላችሁ ታስባላችሁ። ድህነት በተለይ ገንዘብ ኑሯችሁ ባንክ ስናደርግ የሆነ ሲኖራችሁ ማለት ነው በጣም እንትን ይላችኋል፣ የሆነ ስስት ያጠቃችኋል። እና በነገራችን ላይ ድሃ መሆን ይሻላል ብሎ ያስብላል እንዲህ አይነትን ነገር። እና የዘካ ብር በጣም ከባድ እንደሆነ በቀብር ውስጥ እባብ እኔ የዘካ ብር ነኝ እያለ ላያችሁ ላይ የተጠመጠመ እንትን ይላል ይመጣል ሲሉ እባብ በቃ ቀብርን ሳስታውስ ትዝ የሚለኝ እባብ ነው ማለት ነው። እና አላህ ስብሓነሁ ወተዓላ ከቀብር ቅጣት ይጠብቃል። ያ ረብ አደራውን ያ አላህ ማለት ነው። ግን ባንክ ቤት ደግሞ ያስቀመጣችሁ እህቶች ማለት ነው ብራችሁ በዘካ ብር እንዳትታይ። ለምን ዱንያ ላይ እስካላችሁ ድረስ መቼ እንደምንሞት አናውቅም እኛ ማለት ነው። መቼ ህይወታችን እንደሚያልፍ ስለምናውቅ ቶሎ አመቱ ሙልት ካለ የዘካ ብራችሁን ቶሎ ውጥት አድርጉ፣ ከባንክ ቤት ገንዘብ የምታስቀምጡ ማለት ነው። እና እዚህ ላይ ብዙ ኡስታዞች ተጠይቀው ለራሱ የትርፍ መሬት ተብሎ ለራሱ የተገዛ ለትርፍ ተብሎ ያለ ራሱ ዘካ ይወጣበታል ምናምን ብሏልና ብር ካላችሁ ተጠንቀቁ ማለት ነው። ላይ ብር ይችን እያሰባችሁ ይችን እባብ ማለት ነው። እና ይህ እባብ እንግዲህ ማታ 4 ሰዓት ላይ ሂራን አስተኝቼ በዛው ገደም ብዬ ወጥቼ መስገድ ትዝ አለኝና እንቁላል ዶሮች የሚጥሉበት ቀን ቀን ድመት አይበላውም እና ማታ ማታ እዛ ታደረ እኔ አውሬ ነው መሰለኝ ይበላዋል ማለት ነው። እና እስኪ የዶሮችን እንቁላል ላንሳና ቤት ልዘጋጋ ምናምን ብዬ ብድግ ስል ወጥት ሰልው ልረገጠው ባልነሳ በዛው ተኝቼ ቀርቼ በነበረ ቤት ሊገባ ነበር። አስቡት። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم። እቤት ይገባ ነበረ። ያው አንድ ሰው ይነዲፍ ነበር ማለት ነው። لا حول ولا قوة إلا بالله። ከዛ እየሮጥኩኝ أعوذ بالله أعوذ بالله أعوذ بالله أعوذ بالله። ከዛ እየጮህኩኝ ከዛ መሐመድን ተጣራሁኝ። ከዛ ያው በድንጋይ በምናምን ብሎ ዞሮ ገደለው ማለት ነው። እና እኔ እባብ እፈራለሁ። ሀቂቃ ነው የምላችሁ። እንደ እባብ የምፈራው ነገር የለኝም። እንደ እባብ የምፈራው ነገር የለኝም። በጣም ነው እባብ የምፈራው። ይሄን ቅጠላ ቅጠል ስታይ ደግሞ ስርቻ ውስጥ ነሽ እባብ እንዳይበላሽ እንዳትሉ። ይኸው ይሄ ቀይ ነው፣ ምንም ስርቻ የለውም፣ አበባ ነው ማለት ነው። ለእናንተ ግን እንደዚህ ተከማችቶ የሆነ ሊመስላችሁ ይችላል ማለት ነው። እስኪ አዙሬ ቁመቱን ምናምን ላሳያችሁ። ወተር ዝማኔው ይታያችኋል። እስኪ ወተር ዝማኔውን ላሳያችሁ። እንግዲህ لا حول ولا قوة إلا بالله።